ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቼ እንደምናላችሁ፣ ሁሉ አማን ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ይኸው በሰዓታችን ቦታችን ላይ ተገኝተናል። እንግዲህ የሰሞኑ ግርግር አሁንም እንደቀጠለ ነው ማለት ነው። ምንድን ነው የሚባለው? አንዳንድ ጊዜ የያዙት ነገር ይቀላላል እጃችን ላይ፣ ምንድን ነው በእጅ የያዙ ወርቅ የሚባል ነገር አለ እና ሲያጡት ደግሞ እንዴት እንደሚያንገበግብ ዛሬ ሩታ ላይ አይተናል ማለት ነው። ሩታ በጣም ግብግብ ብላ መጣለች። ትላንትና ከትላንት ወዲያ እንግዲህ አብርሃም surprise በ surprise እየሆነ ነው እና ትላንትና ደግሞ በወርቅ የተለበጠ ሰዓት ተሰጥቶታል እና አስገራሚ ነው አይደለ? በባለፈው ሰሞን እንግዲህ ሄርሜላ አብርሃምን በደንብ አርጋ treat እያደረገች ነው። ይህን አጋጣሚ ሩታ የሩታን እድል ነው እንግዲህ ሩታ አብርሃም መንከባከብ ነበረባት፣ ልትንከባከብ አልቻለችም ማለት ነው። ችግሮች ይፈጠራሉ፣ ምንም ጥያቄ የለውም። ችግሮች ይፈጠራሉ። ግን ችግሮችን ለማስተካከል ዝግጁ አለመሆን ግን ዋጋ ያስከፍላል ማለት ነው እና ሩታን ዋጋ እየከፈለች ያለች ይመስለኛል። እና ዛሬ እና አቤልና ቡራ እንግዲህ ትላንትና ሄርሜላንና አብርሃምን ያገናኙት እነሱ ናቸውና እንዴት ታገናኛላችሁ? እኔ እናንተ ወንድማማቾች እኮ ነን በሚል መታለች። ማነው ሩታ የት ነበረች? ነገሮቹን ለማስተካከል አብርሃም እኮ ማልቀስ ነው የቀረው፣ እውነት ለመናገር ማለት ነው። በጣም ለምኗታል። ብዙ ዋጋ ከፍሏል አብርሃም ነገሮቹን ለማስተካከል ማለት ነው። እና እሷ ለማስተካከል ዝግጁ አልነበረችም። ምንም እየመሰላት አልነበረም። እና ዛሬ ግን አሟታል። አያችሁ፣ ሲያመልጠን ነው አንድ ነገር በቃ በጣም የሚያንገበግበን እና ለምን እስከዛ መሄድ አስፈለገ? አንዳንድ ጊዜ ውስጣችንም እየፈለገ አንደበታችን ሌላ ነገር የሚያወራው ለምንድን ነው? ሩታ ጋር ያየሁት ነገር እሱ ነው። በሌሎች ሰዎች እየታጀበች መታ ወሬ በሚያጋግሉ ወሬ በሚያቀብሉ ሰዎች ታጅባ እየዋለች እና እያደረች ትዳርን እመራለሁ ማለት በጣም ከባድ ነው። እንደዛ ሊሆን የማይታሰብ ነገር ነው by the way ማለት ነው። ማናችንም ቢሆን ጥንቃቄ ማድረግ ያለብን ነገር አጀብ በበዛበት እንትን ውስጥ በአጀብ ውስጥ ትዳርን መምራት የማይታሰብ ጉዳይ ነው። ስለዚህ ገና ትዳሩም የገባት አልመሰለኝም። ስለ ትዳር ማለት ምን ማለት እንደሆነ የገባት አልመሰለኝም። እንደፈለገን የምንወጣ እንደፈለገን የምንገባበት አይደለም ትዳር ማለት ነው። አስበን መግባት መቻል አለብን። መውጣቱ ቀላል አይደለም እና ማለት ነው። እሷ ግን ቀለልን ያደረገችው እና ዛሬ በአብርሃምና በሄርሜላ ግንኙነት ቡራንና አቤልን ልትወቅስ መታለች። አቤል እንግዲህ ከዚህም ፊት የእሷ ምርጥ ጓደኛ ነው። በአብርሃም ላይ እንደውም እኛ ምንድን ነው ይሄ ልጅ ፍላጎቱ እያልን ነበር አለ። ከዚህም ፊት አብርሃምና ሩታ በተጣሉ ጊዜ አብርሃም በጣም የተጎዳበት ጊዜ ነበረ። ምክንያቱም ከሩታ ወገን ሆኖ ማለት ነው። ዛሬ ደግሞ አብርሃምን ከሄርሜላ ጋር እያገናኘ በተቃራኒው ደግሞ ሩታን እያበገናት ነው ማለት ነው፣ እያቃጠላት ነው። አብርሃም እንዲህ ነበር ያኔ የተቃጠለው እና አቤል ሁለቱም ጎን እንግዲህ እየሄደ በደንብ ስራውን እየሰራ ነው ማለት ነው። ምንድን ነው የሚሉት? እስቲ እንስማቸው። ሀሳብ አስተያየታችሁን comment ላይ አስቀምጡ። እኔ ብሆን እኔ ሩታ ብሆን ወጥቼ አልናገርም አሁን፣ ምክንያቱም ስለመን አብርሃም በዛ ልክ ሲለምን ነገሮች እንዲስተካከሉ ፈቃደኛ ያልነበረችው እሷ ነች። ስለዚህ ጥፋቱ የማን ነው? የሩታ ነው። ምንም ጥያቄ የለውም። ምክንያቱም ችግሮች ቅደም ብያቸዋለሁ፣ ችግሮች ይፈጠራሉ። አብርሃም ስህተት ሊሰራ ይችላል፣ ሰርቷል። ሆኖም ግን ነገሮችን ለማስተካከል አብርሃም ለዛውም ጥፋት አጥፍቶ አይደለም። አንዲት ሴት ናት ብድግ ብላ መታ ልጅ ያለህ የአንተን ልጄን ተቀበል ምናምን ብላ ችግር የፈጠረችው እና ያ ሁሉ እውነት ወጥቶ እንኳን ነገሮች ለማስተካከል ዝግጁ አልነበረችም ሩታ ማለት ነው። ዛሬም ድረስ ቤቴ ክፍት ነው እያለ ያለ ልጅ ማለት ነው። እስቲ ሀሳብ አስተያየታችሁን comment ላይ አድርጉ። እናንተ አብርሃም ብትሆኑ ምን ታደርጋላችሁ? ሩታ ብትሆኑስ በዚህን ሰዓት ይሄ ቪዲዮ መሰራት አለበት ብላችሁ ታምናላችሁ? ወደ ቪዲዮ ቻናሌን subscribe ያላደረጋችሁ subscribe አድርጉ። Subscribe ያደረጋችሁና ደግሞ like እና share በማድረግ እንድትጀምሩ በትህትና ጠይቃለሁ። ወደ ቪዲዮ እንለፍ።
ሩታና አብርሃም ሊጣሉ ይችላሉ፣ ግን ምንም ቢጣሉ አሁን እየተደረገ ያለው ነገር በጣም አያስከፋትም ብላችሁ አታስቡ። እሷን ማለት ነው። በጣም ነው የሚያስከፋት።
የፈለገበት ይሂድ ስትል ነበረ። ለምን ያስከፋታል? ገደል መግባት ይችላል እንኳ ስትል ነበር እኮ አብርሃምን። ታዲያ ለምን ያስከፋታል? ጥላ የሄደችው ነገር ለምን ሊያስከፋት ይችላል? ዛሬ መታ ጥያቄ እንደ ጥያቄ ማንሳት ራሱ ስለዚህ በቃ እኔ በህይወት እስካለው አብርሃም ብቻውን ይኑር ነው የእሷ ጥያቄ። ምን ማለት ነው? አሀ አልፈልግህም፣ እህ ሌላ ሰው ለምን ያገኛል? ምን አይነት ጥያቄ ነው?
ሄርሜላ ቪዲዮ ላይ እንዳያት ነው።
ገብቷል። እኛ ጓደኞቹ ስለሆንን በሱ በኩል አንዳንድ ነገር ማድረግ እፈልጋለሁ አለች። ያው ሌላ ነገር ስላላሰበች እኛም ይሻልናት።
ይሄ ነገር የሚያመለክተው ቀጥታ የማጣበስ ስራ ነው እየሰራችሁ ያላችሁት።
ምናልባት ሊሆን ይችላል by the way፣ ምናልባት እና አቤል ይሄንን ስራ የሰሩት ሩታን በልመና እንድትገባ ብዙ ታግለዋል። አልገባም ስላለች፣ ስላስቸገረች፣ ምናልባት በቅናት መንፈስ እንድትገባ ይሄንን ሴራ አቅደው ሊሆን ይችላል። ግን እኔ የምፈራው ነገር አለ። ሄርሜላ የማይሆን ፍቅር ውስጥ ገብታ አብርሃም ችግር ውስጥ እንዳይገባ ነው የምፈራው። ምክንያቱም ልጅ የሚባል ነገር ስለመጣ ማለት ነው።
እያጣበስን አይደለም።
ከዚህ በላይ ምንድን ነው ማለት ማገናኘት ማለት አንድ አብርሃምን የምትፈልገውና ልትንከባከበው የምትፈልግ እንደተናገረችው ከሆነ የምትፈልግ ሰውን አምጥታ ስጦታ እስክትሰጥ ድረስ የኬኩሽ normal ነው። ማንኛውም የአብርሃም አድናቂ መጥቶ ሊያደርግ ይችላል። ከዛ በኋላ ያለው ግንኙነትን ግን ስትፈቅዱ በጣም እኔ ደብሮኛል።
አንተ ምን አገባ? የደበረ ማለት ነው። እሷ ከደበራት እሷ ትናገር። ለጥፋቷ ዋጋ እየከፈለች እንደሆነ ማወቅ አለብህ አንተ ራሱ እሷ ማለት ነው። ያጠፋሽ እኮ አንቺ ነሽ፣ አንቺ ነሽ መያዝ የነበረብሽ። ስለዚህ ስህተት ተሰርቷል። ያ ስህተት ደግሞ እውነቱ ታውቋልና ስለዚህ ማስተካከል ነበረብሽ ብለህ ልትመክራት ይገባል እንጂ እኔ ይገርሙኛል፣ በሩታ ዙሪያ የሚመጡ ሰዎች ይገርሙኛል። እውነት ግርግር ለመፍጠር ብቻ ነው የሚመጡት እንጂ አገናዝቦ አይመጡም። ማገናዘብ የሚባል ነገር የለም እንዴ?
አብርሃምን እንዴት ነው የምታየው? ህፃን ልጅ አድርገህ ነው የምታየው? እኛ ሄደን በፈለግን ሰዓት የምናጣብስ ነገሮችን ወደ ሌላ እየቀያየርክ ያለኸው አንተ ነህ። አለ
እኔ የምልህ አንድ ጥያቄ አለኝ አቤል፣ አንተ ሶስቴ ነው ስታገናኟቸው አይደለ?
ምን አስቆጠረሽ? ለማትፈልጊው ሰው መቅጠሩ ለምን አስፈለገ? አልፈልገውም ብላሻል፣ የፈለገበት ሂድ ብለሻል፣ ቤት አልገባም ብለሻል። እሱ ከሌላ ሰው ጋር መገናኘቱን አያችኋል። በጣም ማለት ነው የውሸቷን ማለት ነው። ስለዚህ አንደበቷ አብርሃምን አልፈልገውም ነው። በጣም ሁልጊዜ እንደ ጎዳኸኝ የኖርኩ እያለች እሱ ማብገን ነው። ልቧ ደግሞ አብርሃም ጋር ነች ማለት ነው። እውነታው ይሄ ነው።
የመጀመሪያውን surprise ነው እንበል፣ ሁለተኛው ግን ያለሱ ፍላጎት ነው። So አብርሃም ህፃን ልጅ አይደለም፣ or ደግሞ ያለሱ ፍላጎት አይደለም እያገኛት ያለችው ለምትለው ነገር ይሄ ምላሽ መሆን አይችልም። በግድ ነው አስቀምጣችሁት እየሄዳችሁ ያላችሁት።
እሷ
አሁን ደግሞ ለአብርሃም ወገነች ማለት ነው። በግድ አስቀምጣችሁት ነው። አብርሃም ብታገኘው እኮ እምቢ ማለት ትችላለህ ብላ ደግሞ አብርሃምን ጥንብርኩሱን ነው የምታወጣው። አላገኝም ብትል መብት ነው። ለምንድን ነው የምታገኘው ምናምን ብላ አብርሃምን
ሌላ ነገር አስባ
ሩታ ግን በጣም ግራ የሚያጋባ ነገር ነው።
የእሷን አቤል የእሷን ሀሳብ እንዴት ልታውቀው ትችላለህ?
እናንተ በሌላ ነገር
በዚህ ሰዓት እቺ ልጅ እስከዛሬ ለምን አልመጣችም?
ስለማቅ ነው።
በጣም ነው ማለት ሰውን አውቃለሁ ማለት በጣም ከባድ ነው። እኔም አውቃለሁ ያልኩት ሰው ነው ዛሬ ላይ እንደዚህ የሆነ እያየሁኝ ያለሁት እና
አዎ አቤል ምናልባት ሄርሜላ የአንተ ጓደኛ ነች እንዴ? እኔ ግራ የሚገባኝ በጣም እርግጠኛ ሆነ ስለ እሷ ትላንትናም እየተናገርክ ነበረና ምንህ ነች ሄርሜላ? እኔ ይሄን ባቅ ደስ ይለኛል።
ሁለተኛ ነገር ደግሞ ይሄ ነገር ምናልባት ነገ ሊጸጸት ይችላል እያደረክ ያለው ነገር።
ልክ እንደ አሁን እንግዲህ ልክ አንቺን እንደ ጸጸተሽ ማለት ነው። ያደረግሽው ነገር በጣም ጸጽቶሻል። ስለዚህ አቤልም ነገ ትጸጸታለህ ነው እያለች ያለችው። ልክ መጀመሪያ ስትለመን እምቢ ብላለች፣ አሁን ጸጽቷታል ማለት ነው።
ሩታ እኔ አሁን ሌላ ነገር ያረኩ እየመሰለሽ ነው። ምን እንዳረኩ ልትነግሪኝ ትችያለሽ?
አድራጊው አንተ ነህ። ሰው አንተ ነህ መናገር ያለብህ። እንዲህ ነው እያደረኩ ያለሁት ብለህ መናገር አንተ ነህ እንጂ እኛማ እንድናብራራልህ አትጠብቅ።
እያደረኩ ያለሁት ነገር እያደረኩ ያለው
ወይ ደግሞ ምናልባት ከኛ የቃላት ግድፈት ጠብቀህ እንደዚህ ነው ብለህ ለመመለስ እንዲያመችህ አይደለም።
በመልካም
ሩታ በጣም አንገብግቧታል። እንግዲህ በጣም አንገብግቧታል፣ አሟታል ማለት ነው። በአቤል አትደራደርም ነበረ።
ብዙ ነገር ሀሳብ ነገረችኝ። ይሄ ይሄ ነገር ማድረግ እፈልጋለሁ፣ አብርሃም ተጎድቷል፣ ከጎኑ መሆን እፈልጋለሁ አለች።
እሰይ።
ከዛ እኔም አገናኟት።
ይሄ ነው በቃ። ምክንያቱም አንቺ መያዝ ያልቻልሽውን እሷ ግን እንዴት አድርጌ መያዝ እንዳለብኝ ላሳያት ብላ አቤልን አስፈቀደችው። አቤል ፈቀደላት። ከዛም በኋላ ነገሮቹን አመቻቸ፣ አገናኛቸው። አለቀ። ነው
ሌላ ነገር ማለት በዚህ ቅር ተሰኝተሽ ነው ወይስ ደግሞ ሌላ ነገር አስበሽ ነው?
በጭራሽ።
የአቤል ጥያቄ ራሱ በዚህ ቅር ተሰኝተሽ ነው፣ እውነት ነው ያስብላል።
ምክንያቱም ለምን ሊላት ይችላል? መጀመሪያ አልፈልግም ብላ ከሄደች በኋላ።
ቅር እየተሰኘው ምናምን አይደለም። እኔ እናንተ ግን በጣም ብዙ ነገሮችን አሳልፈናል። አሳልፈናል ስለ እንደ ወንድም እንደ እህት እኔ ስለ አንተ ብዙ የማውቀው ነገር አለ፣ አንተ ስለ እኔ የምታውቀው ብዙ ነገር አለ።
ምን ያደርጋል እዚህ ጋር? ይሄ እንደ ወንድም እኮ አንቺን ለምኖሻል። አብርሃምንም ለምኖ ነገሮችን ለማስተካከል ጥረት አድርጓል። የአንቺን ወንድሞች እንኳን ግርግር ሲፈጥሩ ረፉ እናንተ ብሎ ከነሱ ጋር ሲጣላ ነበር አቤል ማለት ነው። ልትሰሚው ፈቃደኛ አልነበርሽም አንቺ።
ግን ዛሬ ላይ completely የማላውቀው ሰው ነው የሆንክብኝ። እና ደግሞ even ይሄንን ነገር እያደረግክ ራሱ እኔ ጋር መተህ የምታደርገው፣ like እኔ ጋር መተህ የምታደርገው ስለ ወይ የምትጽፍልኝ text ወይ ደግሞ የምትደውልልኝ ምናምን አሁንም እያስመሰልክ ነው እየመሰለኝ ያለው ከይቅርታ ጋር።
አዎ፣ ያኔም እንደዛው ከአብርሃም ጋር ከአንቺ ጋር ይዶልታል፣ ከአብርሃም ጋር ደግሞ just ጓደኛሞች ነው። ዛሬም እኮ ወንድም ነኝ ጓደኛ ነኝ ምናምን ነገር ሲል ነበረ። በቃ ያኔ ምንድን ያለን አብርሃም ምናልባት እንደዛ ያደረግነው አብርሃም ምናልባት በቅናት መንፈስ ከተመለሰ ብለን አስበን ነበር፣ ከተስተካከለ ብለን አስበን ነበር የሚል ሀሳብ ነበር ይዞ የመጣው። አሁንም በአንቺ ላይ ይሄ ነው የሚቀጥለው ማለት
በጣም ነው ባንተ ያዘንኩብህ። ገባ?
ለምን እንዳዘንሽ ንገሪኝ። እሺ ንገሪኝ፣ ምን አረኩና ንገሪኝ።
ባሏን አንተ ከሌላ ሴት ጋር አጣብሰህ እንዴት ነው? ተው እንጂ አቤላ።
ከዚህ በላይ እኮ ምንም ግልጽ ማድረግ አይጠበቅብኝም ነው ወይስ አካፋ አካፋ ነው ወይም ወተት ነጭ ነው ካላሉ አይገባህም?
እኛ ጎትተህ ነው ይሄንን አድርግ፣ ይሄንን ጥበስ፣ እቺን አግባ፣ እቺን ምረጥ ምናምን የምንለው ሰው ምናምን አይደለም።
አቤል ሩታና አብርሃም ተጣልተው ባይሆን ኖሮ ምን ነበር የምታደርገው? እቺ ታገናኛት ነበር?
አያገናኝም። አብርሃም አይፈልግም። ገብቷቸዋል። እንደውም አብርሃም በጣም ጎበዝ ልጅ ነው። By the way ማለት ነው። እውነት በጣም ጎበዝ ልጅ ነው።
ታገናኛት ነበር?
አገናኛታለሁ።
አታገናኛት።
ለምን እንደማገናኛት ታውቃለህ? እቺ ልጅ ምንም አስባ አይደለም የመጣችው። ስማኝ፣
ቆይ አንተ የአብርሃም ደስታ ያስደስትህም?
ያስደስተኛል።
በቃ እናስደስተው አለች። ምንም ሌላ
ይሄ ግን የአብርሃም ደስታን መዘዝ የሚያመጣ ደስታ ነው እንጂ አሁን ጊዜያዊ ደስታውን አይደለም እኔ የማስበው።
መዘዙማ ተመዞ መች አለቀ? እናንተ መዘዙን መች መቁረጥ አሰባችሁ? ልትቆርጡት እኮ አላሰባችሁም። መዘዙን እያራዘማችሁ እያራዘማችሁ
ካላመጣስ? መዘዝ ካላመጣ
ምን የምታውቁት ነገር አለ? ሩታና አብርሃም ሲጣሉ ጠብቃ የመጣች ሴት ከሆነ መዘዝ የሚያመጣ ነገር ነው። ቪዲዮ ላይ ምን እየለቀቀች እንደሆነ ግን ታውቃለህ? መልእክቱ የዘፈኖቹ ይገባዋል። እነዛ ነገሮች ሩታ ጋር ምንም ናቸው?
ምን ሊሆኑ ይችላሉ? ጥሎ ለሄደ ሰው ምን ሊሆን ይችላል? ልጅቷ የፈለጋትን አቀናብራ ትልቀቅ። በቃ ተመችታኛለች የእውነት ልጅቷ ማለት ነው። ምክንያቱም እንደዚህ ትዳራቸውን ለቀቅ አድርገው ማለት እንደ ቁም ነገር ለማይዙ ሰዎች ጥሩ ነው፣ ጥሩ መድኃኒት ነው፣ ያስተምራል። ምክንያቱም ይሄ ነው እኮ በቃ አንዳንድ ጊዜ በእጃችን ላይ ያለን ነገር ቀለል አድርገን ይዘውና ከዛም በኋላ ዋጋ እንከፍልበታለን ማለት ነው።
ሩታ ነች መናገር የምችለው፣ አንተ አይደለም።
ወይም ደግሞ ይሄ ነገር ምንም እንዳልመሰለኝ በዛ መረዳት ትችላለህ። ገባ?
ምንም አልመሰለሽ፣ ምንም እስካልመሰለሽ ድረስ ለሚፈጠረው ነገር ምንም አትጠይቂኝ ማለት ነው።
ነገር ግን በታሪክ እንዲህ አይነት ነገር ታደርጋለህ ብዬ አልጠብቅም።
እኔ በጣም ግራ ይገባኛል። አንዳንድ ሰዎች ያው ማለት አሉ እንደዚህ ያለ ሰዎች ማለት ነው። አንደበታቸው ሌላ ልባቸው ሌላ ማለት ነው። ምንም እንዳልመሰለኝ እንድታውቅ እፈልጋለሁ ማለት አብርሃም ያደረጋቸው ለምሳሌ ከሄርሜላ ጋር መገናኘቱ ምንም አልመሰለኝም፣ ለምን ዛሬ ቪዲዮ ላይ መጣሽ? ይህን ጥያቄ መጠየቅ አቤልን እኮ ልትቀየሚውም አይገባ። ምንም ካልመሰለሽ ገብቶሻል አይደለ? ትቼዋለሁ፣ ብቻውን መኖር ስለማይችል በቃ ሰው ያስፈልገዋል ልትይ ትችያለሽ። ግን ስላንገበገበሽ ነው የመጣሽው። ምንም ጥያቄ የለውም።
ሲቀጥል ደግሞ ከሚወዱት ሰው ወይም ደግሞ ምንድነው የሚወዱትን ሰው በአንዴ ከውስጥ ማስወጣት ይከብዳል።
አብርሃምን ግን ወዲያው ነው ያስወጣሽው፣ ወዲያው ማለት ነው።
እንዴ ብዬ ላስረዳህ አቤል፣ በጣም ብዙ ነገር እኮ አሳልፈናል።
እኔ ጋር ምንም አልተፈጠረም። አንቺ ጋር ነው እየተፈጠረ የመሰለሽ። አብርሃም ጋር ልቡም ክፍት ነው፣ ቤቱም ክፍት ነው። መመለስ ትችያለሽ። እኔ ብዙ ጊዜ ከዚህ በፊት
አቤል በዚህ ናክል ልክ እንደዚህ መናገር የለብህም። እሷን
አንተ ምን አገባ እንዴ? እሷ ትመለስ። አቤል ልክ ነው። ዛሬም ነገም
መናገር የለብህም።
እኔ እኮ ግቢ ነው ያልኳት።
ትክክል አይደለም እኮ አይደለም። ትግባ። በዚህ መንገድ ነው እንዴ እሷ ቤት የምትገባው? እንደዚህ እየተናገርካት
እቤት ትግባ እኮ ነው ያልኩት፣ ሌላ ነገር የለም። አብርሃም ለእሷ የትኛውም ጊዜ ላይ በሩም ልቡም ክፍት ነው። እቤት ትግባ።
እሱ
በቃ ከዚህ በላይ ምን ያስፈልጋል? ምንም አያስፈልግም እኮ እውነት።
ይሄ አሁን የሚፈጠረው ነገር ምንም ነገር
እሱን ተወው። እኔ ስለመግባት ስላለመግባት አንተ ነግረኸኝ ገብቼ ወይም ደግሞ አንተ ነግረኸኝ ወጥቼ አይደለም አንድ ነገር እንድታውቅ የምፈልገው ነገር ግን በዚህ ልክ አንተ ለምንድን ነው እንደዚህ እያደረግክ ያለኸው ነው ማለት። የምር አንተ ሌላ ነገር አስበህ ባይሆን ኖሮ ይህንን ነገር እኮ ለማድረግ ሀ ብለህ ስትጀምር ትነግረኝ ነበር።
ለምን ይነግርሻል?
ምክንያቱም ስለ አብርሃም አያገባኝም ብለሻል። ስለ አብርሃም አያገባኝም፣ ስለ አንተ አያገባኝም ካልሽው እንዴት ብሎ ነው ለአንቺ ሊነግርሽ የሚችለው? ምን ያገባሽና ነው ስለሱ? አንዳንድ ሰው ግን በቃ
ከቻልክ ደግሞ ወደ ቤት እንዲመለሱ አድርግ። ሌላ አንተ ወሬዎች እያመላለስክ ነገሮችን አታበላሽ።
ይኸውልህ አንድ ነገር ልንገርህ፣ የፈለግከው ነገር ልታደርግ ትችላለህ፣ ግን እቺ ልጅ አስቁማት።
Maybe ነገሮች ሊስተካከሉ እኮ ይችላሉ። ገባ?
አያችሁ አይደለ? ነገሮች ሊስተካከሉ ይችላሉ። እንዳይስተካከሉ ምክንያት ግን የሆንሽው አንቺ ነሽ። መጀመሪያ ሊስተካከል አይችልም በቅቶኛል ነው ያልሽው።
ነገር ግን እነዚህ ሰዎች ነገ ምን አይነት ሰው እንደሆኑ ለሰው ማንነታቸውን በደንብ አድርገው ገልጠው አሳይተውናል።
የተወዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። በሌላ ጊዜ በሌላ ቪዲዮ እንገናኛለን። እስከዛው በያላችሁበት ሰላማችሁ ብዝት ይበልላለሁኝ። ቻው።